አጠቃላይ የኢትዮጵያ ሕዝብ ከ76 78% በላይ የሚኖረው በገጠር ነው። የኢትዮጵያ መሰረታዊ የኢኮኖሚ አቅሞችም ያሉት በገጠር ነው። ሰው ሰፊ ሕዝብም ያለበት፣ ሰፊ የኢኮኖሚ መሰረትም ያለው በገጠር ሆኖ ሲያበቃ፣ ገጠር ላይ ትኩረት ተሰጥቶ ባለፉት ዓመታት የተሰሩት ስራዎች የተወሰነ ውጤት አምጥተዋል። ግን በዘመናት መካከል በሚፈለገው ደረጃ ባለመሰራቱ ትልቅ ችግር ያለበት፣ የሰው የአኗኗር ዘይቤው፣ የአመራረት ስልቱ እና የሚጠቀምበት አካሄድ ጠቅላላ ችግር ያለበት ነው። ይህን ለማረም በባለፈው በክቡር የፌዴራል ጠቅላይ ሚኒስትር ዶክተር አብይ አህመድ የተሰጠ አቅጣጫ ነበረ። ይህም የገጠር ልማት ኮሪደር እንዲሰራ የማድረግ ነው። ይሄ ጉዳይ አንድ ስድስት መሰረታዊ ነገሮችን ያቀፈ ነው። አንደኛው የሰውን ከመንገድ ላይ ያለውን ርቀት ሲኖር በአቅራቢያ ካለው መንገድ ምን ያህል ርቀት ላይ መኖር እንዳለበት የሚወስን ጉዳይ ነው። ይሄ ማለት እኛ ያው በተለምዶ ወደ መንገድ የመጠጋት ባህል ያለን፣ ይሄ ደግሞ ለትራፊክ አደጋ፣ ለአጠቃላይ ገጠር ላይ ደግሞ አዋራ ነው በስፋት የገጠር መንገድ ለዛ ችግር ውስጥ ህዝቡን የሚከትበት፣ ለጤና ችግር የሚፈጥርበት ወዘተ ችግሮች አሉ። አንደኛው ይሄ ነው። ሁለተኛው ከገጠር ኮሪደር፣ የገጠር ኮሪደር ሲባል ከምንጠቀመው አጥርና የአትክልት ጉዳይ ነው። አብዛኛው አሁን ድሮ ሳር ቤት ነበረ ገጠር የነበረው። ሳር ቤት ወደ ቆርቆሮ ቤት ተቀየረ፣ ሰው እንደ ሀብት ስለሚያየው። ያንን ቆርቆሮ ያደረገውን ቤቱን ደግሞ አጥሩንም ሀብቱን more ጨምሬ ያለው ለማለት ቆርቆሮ ወደ ማድረግ ነው የተመጣው። ይሄ ለጨረራ፣ ለተለያዩ በሽታዎች ህዝቡን የሚዳርግበት፣ ደግሞ ለከፍተኛ ወጪም የሚዳረግበት፣ የሀብት ብክነትም እየፈጠረ ያለበት ሁኔታ አለ። Plus plantation ኑ ችግር አለበት። ተከላው ሰፊ የሆነ የአረንጓዴ አሻራ እየሰራ ያለ ነው፣ ግን በሚፈለገው ደረጃ አካባቢው ላይ አጥሩን በዛ እንዲያደርግ የማድረግ ስራ ነው። So ይሄም ከአጥርና ከአጠቃላይ መትከል ካለበት፣ መስራት ካለበት ጉዳይ ጋር የሚያያዝ ጉዳይ ነው ማለት ነው። ሁለተኛው ይሄ ነው። ሶስተኛው የቤቱ ነው፣ ራሱ የሰው ቤቱ ሁኔታ ነው። ይሄ ማለት እንግዲህ ሁላችንም ገጠር ውስጥ ነው ተወልደን ያደግነው። ሰውና ከብት አንድ ላይ የሚኖርበት ሂደት ነው ያለው። ይሄ ደግሞ ለብዙ ችግሮች እየዳረገን ያለ ጉዳይ ነው። ይሄንን የሚፈታ ነው። ሰው በገቢው ልክ የተሻለ ቤት፣ ቤቱ ግን የሚኖርበት ቤትና ከብቶቹን የሚያቆይበት ቦታ የተለያየ እንዲሆን፣ የሚሰራው ቤት ደግሞ በተሻለ መጠን ስታንዳርዱን የጠበቀ እና ንጽህናውን የጠበቀ እንዲሆን የማድረግ ጉዳይ ነው። ሶስተኛው ጉዳይ ከዚህ ጋር የሚያያዝ ጉዳይ ነው። አኗኗሩን የሚወስን ጉዳይ ነው ማለት ነው። አራተኛውና መሰረታዊ ነገር በጓሮ ምን አለው ነው። አንድ ሰው በእርሻው ላይ እንደተጠበቀ ሆኖ በጓሮ ላይ ስንት አትክልቶች አሉት፣ ስንት ፍራፍሬዎች አሉት፣ ዶሮ አለው ወይ፣ ሌማት፣ አጠቃላይ ማር፣ የተለያዩ ነገሮችን እነዚህን ያካተተ እንዲሆንና nutritious የሆነ ምግብ ማግኘት እንዲችል፣ የተመጣጠነ ምግብ ማግኘት እንዲችል። አብዛኛውን ጊዜ አሁን ገጠር ላይ ያለው ችግር ምግቡን ማጣት አይደለም፣ ምግቦችን አውቀን አምርተን መጠቀም ላይ ያለ ችግር ነው። ስለዚህ ይሄንን አሁን ባለፉት ጊዜያቶች የተደረጉትን የልማት initiative ኦችን ማዕከል ያደረገ በየጓሮ የገበያው እንደተጠበቀ ሆኖ፣ ለ commercial የሚያመርተው እንደተጠበቀ ሆኖ፣ እያንዳንዱ ሰው ምን አይነት ምርት አምርቶ ይጠቀማል የሚለውን የሚወስን ነው ማለት ነው። So ይሄ የህጻናት እድገት ላይ ትልቅ ውጤት የሚያመጣ፣ የህብረተሰባችን ጤና ላይ ከፍተኛ ለውጥ የሚጨምር፣ አኗኗራችንም በከፍተኛ ደረጃ የሚያሻሽል ነው። So አራተኛው ይሄ ነው ማለት ነው። አምስተኛው energy ላይ ነው። የገጠር ኮሪደር ስንል ከ energy ጋር የሚያያዝ ጉዳይ ነው። አሁን ገጠር ላይ ያለው አጠቃላይ አሁን የአረንጓዴ አሻራችን ጉዳይ በዚህ በአጠቃላይ በ energy ላይ ያለውን ነገር ካልቀየርን፣ በኃይል አጠቃቀማችን ላይ፣ የኃይል ምንጫችን ላይ ያለውን ጉዳይ ካላስተካከልን ችግሩ ይቀጥላል። ምክንያቱም አሁንም ገጠር ላይ የምንጠቀመው እንጨት ነው። Electrification እያንዳንዱ ቤት pole ተክለን ማድረስ ቀጣዩ የኢትዮጵያ ፈተና ነው። የዘመናት ፈተና መሆኑ አይቀሬ ነው። ሰፊ ህዝብ ነን። ሰፊ ቆዳ ያለው ሀገር ነው።
So በዚህ አናደርሰውም። የ off grid ልማታችንም ችግር አለበት። ምክንያቱም ለ solar panel ኢትዮጵያ ውስጥ አናመርትም፣ ከውጭ ነው import አድርገን የምናመጣው፣ በጣም ውድ ነው። So አሁን እያንዳንዱ ሰው በየቀየው እንዴት አድርጎ energy ማምረት ይችላል? ለዚህ ደግሞ ትልቁ መፍትሄ ባዮጋዝ ነው። ባዮጋዝን ተጠቅሞ ሰው በየቀየው ካለው ከተረፈ ምርት process አድርጎ ለማብራትም ለማብሰልም የሚጠቀምበትን ነገር ካመጣን የ cost of life ንም እናሻሽላለን። ከፍተኛ ለውጥ የሚመጣበት ሂደት ይፈጠራል። So ይሄ ነው አምስተኛው መሰረታዊ ጉዳይ። ስንት ሰው በየቀየው ወደ energy ወደ ራሱ የራሱ energy ወደ ማምረት እናመጣዋለን የሚለው በጣም ወሳኝ ጉዳይ ነው ማለት ነው። በ off grid ም አሁን ባልኩት በ bio ተጠቅሞ ባዮጋዝን ተጠቅሞ ወደዛ የሚመጣበትን ሁኔታ መፍጠር ይጠይቃል። ስድስተኛውና የመጨረሻው ጉዳይ ምንድን ነው? አጠቃላይ livelihood ሁኔታው ነው። አጠቃላይ የአኗኗር ስልቱ፣ የአኗኗር ሁኔታው የሚወስን ነው። አኗኗሩ በተቻለ መጠን ባህሉን ጠብቆ፣ ማንነቱን ጠብቆ፣ ህይወቱን ጠብቆ ግን ደግሞ ዘመናዊ እንዲሆን፣ ገጠር ማለት ሰው በጣም በብዙ ችግር የሚኖርበት ሳይሆን ሰው ዘና ብሎ ደስ ብሎት በደስታ የሚኖርበት environment እንዲሆን የማድረግ ነው። በየቦታው ይሄንን የመፍጠር ጉዳይ ነው። አጠቃላይ ኮሪደር ሲባል so አጠቃላይ የ rural transformation ን የሚያረጋግጥ ነው ማለት ነው። ይሄ የገጠርን መሰረታዊ ለውጥ በገጠር ላይ የሚያመጣ ፕሮግራም ነው ማለት ነው። So ይሄ ፕሮግራም በአጭር ጊዜ ውስጥም የሆነ የሚፈጸም ጉዳይ፣ በትናንሽ activity ዎች የሚታይ ጉዳይ ሳይሆን ሰው አሁን ትናንሽ activity ዎቹ ላይ ነው ትኩረት አድርጎ ያለው። አጠቃላይ transformation የሚያመጣ፣ የአርሶ አደሩን የአርብቶ አደሩን የስልተ ምርቱን የሚቀይር፣ አኗኗር ዘይቤውን የሚቀይር፣ የሚጠቀማቸውን ቴክኖሎጂዎች በከፍተኛ ደረጃ የሚያሻሽል፣ ጉልበት የሚሰጠው ጉዳይ ነው ማለት ነው። ይሄን አድርገን ሰው በገጠርና በከተማ ያለውን የኑሮ ልዩነትና የአኗኗር ልዩነት በከፍተኛ ደረጃ የምናጠብበት፣ አሁን ሰው በተቻለ መጠን መኖር የሚፈልገው ከተማ ነው። ምክንያቱም የተሻለ ሕይወት ተብሎ የሚወሰደው ከተማ ነው። የተሻለ መሰረተ ልማት ያለው ከተማ ስለሆነ ነው። ይህንም ምን አድርገን ነው ወደ እያንዳንዱ አርሶ አደር ቀዬ የምንወስደው እና more ከከተማው even የተሻለ የምናደርገው እንዴት ነው ነው ይህንን ጥያቄ የሚመልስ ነው ማለት ነው። So ለዚህ ደግሞ ለምሳሌ እንደ ክልላችን በየቀበሌው የቀበሌ መንግስት የመፍጠር ስራ ሰርተናል። እሱም ማዕከል አድርገን የገጠር የልማት ማዕከላቶችን፣ ሀሮሜ ብለን የምንጠራቸውን የገጠር የልማት ማዕከላቶችን በ master plan አዘጋጅተን ወደዛ የመውሰድ ሁኔታ እየተሰራ ነው ያለው። በዚህ ሂደት ውስጥ አርሶ አደሩ ጠንክሮ እየሰራ በጣም planned የሆነ way of life እንዲኖር፣ በትናንሽ ከተሞች ላይ ያለንን መከማቸት ፈተን ተበትነን በየገጠሩ የምንኖርበት ግን የተሻለ ህይወት የምንኖርበት፣ የተሻለ የምናመርትበትን ሁኔታ የመፍጠር ነው። ይህም በማድረግ አርሶ አደሩ በደንብ mechanized እንዲሆን፣ በአርሶ አደሩ ቀዬ ኮሪደሩ ደርሶ በደንብ ኢኮኖሚው ሲቀየር ትራክተር በግቢው የሚቆምበት፣ አልፎ አልፎም ፒካፕ የሚኖርበት፣ ምርቱን ወደ ገበያ የሚያመጣበት የሚኖርበት፣ በየገጠር ማዕከላቶቹ የገጠር agro processing ኦች የሚፈጠሩበት፣ ምርቶች ዝም ብሎ ማር አምርቶ ወደ ገበያ የሚወስድበት ሳይሆን አጥርቶ አሽጎ ትልቅ ነገር የሚጠይቅ ነገር አይደለም። ያንን የሚያመጣበት፣ ወተት አምርቶ የሚገዛው ሰው የሚጠፋበት ሳይሆን cheese አምርቶ የተለያየ ነገር አድርጎ ወደ ገበያ የሚያቀርብበት፣ ሌሎችንም ምርቶች በተመሳሳይ መልኩ ወደዛ የሚወስድበት ትልቅ የኢትዮጵያን ገጠር ከምንለው የገጠር እሳቤ አውጥቶ ትክክለኛ ገጠር የሚያደርግበት፣ ያ ደግሞ የአርሶ አደሩን አጠቃላይ መሰረታዊ ህይወቶች የሚቀየሩበትን ሁኔታ የሚፈጥርበት ነው። ሄዶ ሄዶ ደግሞ ገቢውን የሚቀይርበት፣ ሄዶ ሄዶ ደግሞ ገቢውን ተጠቅሞ ወደ ኢንቨስትመንት የሚሻገርበት፣ በዛ ደግሞ ከፍተኛ የሆነ የሀብት ፈጠራ የሚሄድበት ሁኔታ የመፍጠር ነው። በዚህ ውስጥ እንግዲህ ትልቁ ኢትዮጵያ ውስጥ ያለው ፈተና ገጠር ውስጥ ያለ ሀብት ሀብት አይደለም፣ እንደ ሀብት አይመዘገብም። የኢትዮጵያ ኢኮኖሚ አያውቀውም። የኢትዮጵያ ባንኮች ገጠር ውስጥ ያለውን ሀብት አያውቁትም። ያ ማለት ምን ማለት ነው? ከተማ ላይ አንድ ትንሽ ደሳሳ ጎጆ ያለው ሰው ካርታ አለው። ካርታ ተጠቅሞ ይበደራል፣ ይሸጣል፣ ይለውጣል። ገጠር ላይ ያለ ህብረተሰብ ግን ይሄን ማድረግ አይችልም። ይሄ በከፍተኛ ደረጃ የሀብት መፍጠር ሂደታችንን ጎድቶታል። ይሄ የገጠር ኮሪደር ይህንንም በመሰረታዊነት የሚፈታበት፣ አሁን በእኛ አንጻር በእኛ ክልል ሁኔታ ብንወስድ ህጎችን አሻሽለን ሰው ካርታ የሚያገኝበት፣ በገጠር ጥሩ ቤት ከሰራ፣ ስታንዳርዱን ከጠበቀ፣ የቁልቁሉማ የምንለው ፕሮግራም አለን። እሱ ሰው ምን አይነት ቤት ገጠር ውስጥ መስራት እንዳለበት ስታንዳርድ አስቀምጠናል። በዛ ስታንዳርድ የሰራ ሰው ካርታን የሚያገኝበት፣ which means መበደር እንዲችል፣ ከፋይናንስ ጋር መተሳሰር እንዲችል፣ ሀብቱንም ማስተላለፍ የሚችልበትን ሁኔታ እንዲፈጠር። ይሄንን ካላደረግን 78%ኡን የኢትዮጵያን አርሶ አደር አርብቶ አደር ሳንቀይር የሚቀየር ኢኮኖሚ አይኖርም ማለት ነው። እሱን ወደ real economy የማምጣትና ወደ ትክክለኛ የሀብት ፈጠራ እንዲገባ የማድረግን ሁኔታ የሚከተል ነው። በአጠቃላይ የገጠር ኮሪደር ስንል ይህንን መሰረታዊ የሆኑ ለውጦች የሚያመጣ፣ ይሄ ደግሞ ሄዶ ሄዶ የማህበራዊ ልማቱ ላይ ለውጥ ያመጣል። ይሄ ሄዶ ሄዶ የእያንዳንዱ ሰው ገቢ ላይ ለውጥ ያመጣል። ይሄ ሄዶ የእያንዳንዱን ሰው የመልማት አቅሙ በደንብ እንዲያወጣ እድል ይከፍታል። ይሄ ደግሞ ሄዶ ሄዶ life expectancy ውንም ያሻሽላል። የተሻለ ህይወት የሚኖር ሰው የተሻለ እድሜ ይኖራል። ባለፉት ዓመታት ከፍተኛ የሆነ የ life expectancy አንድ ሰው የሚኖረው እድሜ በአማካይ አድጓል። ይሄ በከፍተኛ ደረጃ እንዲያድግ ያደርጋል። ይሄ ደግሞ ሄዶ ሄዶ ኢትዮጵያ ከዓለም ጋር ከሌሎች ዓለሞች ጋር የሚስተካከል ህይወት እንዲኖረን እድል ይፈጥራል ማለት ነው።
ምናልባት የገጠር ኮሪደር ልማት ስራ የተወሰኑ ወራት ነው የተሰራው ተብሎ የተሞከረው እና ባለፉት ወራት የተገኙ ለውጦች ካሉ እነሱን ብናነሳ፣ እንደ ኦሮሚያ ክልልም እንደ ተሞክሮ የሚቀርብ ነገር ተሰርቶ ከሆነ እሱንም ነገር።
እነዚህ ቅድም ያነሷቸው ሀሳቦች ተበታትነው ሲሰሩ ነው የነበሩት። ለምሳሌ አሁን በቁልቁሉማ በምንለው ፕሮግራም housing ላይ ሲሰራ ነበረ። አርሶ አደሩን የሚኖርበት ቤትና ሰውን የመለየት ስራ ሲሰራ ነው የነበረው። የሌማት ስራ በተበጣጠሰ መንገድ ቢሆን በእያንዳንዱ አርሶ አደር ቤት የሚሰራበት ሁኔታ ሲፈጠር፣ ባዮጋዝ ላይም በተመሳሳይ መልኩ ሲሰራ ነው የቆየው። እነዚህን በተለያየ ተበጣጥሶ የነበሩትን ስራዎች integrate የማድረግ ስራ አሁን በከፍተኛ ደረጃ እየተሰራ ነው፣ በአንድ ፕሮግራም እንዲመራ የማድረግ። ሁለተኛ ደግሞ ቅድም ያልኩት አሁን ከመንገድ ያለንን ርቀት የመጠበቅ፣ ለዚህ ደግሞ የሚያስፈልጉ ችግኞች የማዘጋጀት፣ ክረምት አሁን ሲመጣ በደንብ መትከል ስላለብን ይህንን ማዕከል ያደረገ የችግኝ ተከላ ማድረግ ስላለብን አሁን ይሄ እየተሰራ ነው ያለው ማለት ነው። ችግኝ እያዘጋጀን ያለ ነው። መፍረስ ያለበት እንዲፈርስ በየቦታው እየተደረገ ነው ያለው። የግንዛቤ ማስጨበጫ ስራዎች እየተሰሩ ነው ያሉት። ቅድም ያልኳቸው initiative ኦች ደግሞ አሁን እንደ ቁልቁሉማ አይነት ፕሮግራም፣ እንደ ሀሮሜ አይነት በእኛ ክልል ያሉ ፕሮግራሞች እነሱ ደግሞ በደንብ more መስመር እንዲይዙ እየተደረገ ያለው ማለት ነው። So በተለያየ ቦታ ባለፉት ዓመታት ሲሰሩ የነበሩትን ነገሮች አሰናስለን አንድ ላይ አምጥተን organize አድርገን መልክ የማስያዝና በደንብ ወደ አንድ ስታንዳርድ የመውሰድ ስራ ነው እየተሰራ ያለው። ይሄ እዚህ ላይ ሰፊ ስራ ነው፣ across the board ሰፊ ስራ ነው እየተሰራ ያለው። መሰረታዊ ለውጦችንም እያየን ያለ ነው። ስለዚህ አንዳንዱን ዞኖች ወጣ ብላችሁ ብታዩ I think የማወራውን ነገር ታገኙታላችሁ።
ምናልባት እርስዎም ቀደም ሲል እንደ ችግር ያነሱት ነገር ነበረ ከዚህ ከባንኮች ጋር ያለውን ሀብት የመፍጠር ሁኔታን፣ ግን ደግሞ የህብረተሰቡ አኗኗር በራሱ ይህንን ስራ ውጤታማ ለማድረግ እንደ ችግር የሚነሳበት ነገርም አለና ችግሮች ምንድን ናቸው የገጠሙት ነገሮች?
እኔ እውነቱን ንገሪኝ ካልሽ አኗኗር የሚቀመጥበት መሬት አይደለም፣ አኗኗሩም አይደለም። ትልቁ ችግር ባንኮቹ፣ የፋይናንስ ተቋማቶቹ በትንሽ ነገር ገንዘብ የሚያገኙት ከተማ ላይ ነው። ያኛው ትልቅ ልፋት ይጠይቃል። አርሶ አደሩን አርብቶ አደሩን conscious ማድረግ፣ ማስተማር፣ ማሳወቅ፣ ማገዝ፣ business plan develop እንዲያደርግ ማድረግ፣ guide ማድረግ ይጠይቃል። የተለያየ ቦታ ተበታትኖ ስላሉ እዛ ቦታ ተንቀሳቅሰሽ ወጪ ይጠይቃል፣ ልፋት ይጠይቃል። ይህን ማድረግ የሚፈልግ ሰው የለም። ይሄ ነው ዋናው ችግር። ሌላው ደግሞ ገፋ አድርገህ ንገረኝ ካልሽኝ ከተማ ላይ ትንሽ እንትን ይኖራል። ምንድን ነው ብድር ሲሰጥ ምናምን አንዳንድ ነገሮች አለ ምንሰማው፣ ጉቦ አለ ምን አለ፣ አርሶ አደር ጉቦ አቅም ይሄ ነው። ከዛ ውጭ ግን አርሶ አደሩ መልማት ይችላል። እኛ ይህም በተግባር አርሶ አደሩ disprove አድርጎናል። እኛን የተሳሳትን እንደሆን በተግባር አሳይቶናል። ባለፉት ዓመታት ከዚህ በፊት አርሶ አደር ኢንቨስትመንት መግባት አይችልም ኦሮሚያ ውስጥ። ባለፉት ዓመታት ህጉን ቀይረን አርሶ አደር ኢንቨስትመንት ይግባ የሚል አደረግን። ከሊዝ ነፃ አርሶ አደሩ መሬት እንዲያገኝ፣ business plan እንዲያዘጋጅ፣ save እንዲያደርግ guide አደረግነው። ኦሮሚያ ከተመሰረተ ጊዜ ጀምሮ የነበረው ኢንቨስትመንት ወደ 11 ሺህ ነበር። ባለፉት ዓመታት ለአርሶ አደር የተሰጠው ኢንቨስትመንት 25 ሺህ እየደረሰ ነው ያለው። አርሶ አደሩ ይችላል ማለት ነው። እኛን እንዳይችል ያደረግነው እንጂ አርሶ አደሩ ይችላል። Save አድርጎ business plan አዘጋጅቶ ልጆቹን ይዞ ኢንቨስትመንት ውስጥ እየገባ ነው ያለው። So ይቻላል ማለት ነው። ባንኮቹ ግን ለዚህ commitment የላቸውም። ይገባኛል። እነሱ ከትርፍ አንጻር ነው የሚያዩት፣ ከ shareholder ኦች ጥቅም አንጻር ነው የሚያዩት፣ እረዳዋለሁ። ግን ይሄንን አጠቃላይ የኢትዮጵያ ኢኮኖሚ ይሄን መፍታት አለበት። አርሶ አደሩ ስለማይችል ብቃት ስለሌለው ምናምን አይደለም። የድሮ አርሶ አደር ምስኪን ነው፣ ግን ሞኝ እኮ አይደለም። የኛ አርሶ አደር ያውቃል፣ wisdom አለው። Plus አርሶ አደሩ ልጆቹን አስተምሯል። የተማሩ ልጆች አሉት። አሁን እንደ ድሮ አይደለም። ይሄንን guide አድርገን አመራር የመስጠትና ወደ ሀብት የመፍጠር ስራ እንዲገባ የማድረግ ስራ ነው መሰራት ያለበት። ይሄንን ያላንቀሳቀሰ የኢትዮጵያ ኢኮኖሚ ደግሞ የትም ሊደርስ አይችልም። ለምሳሌ አሁን ትራክተር ፕሮግራም ስንጀምር፣ initiative ሲጀምር ትራክተር አርሶ አደሩ አይወስድም፣ save ማድረግ አይችልም ነበረ። አርሶ አደሩ save አድርጎ በ10 ሺዎች የሚቆጠር ትራክተር ወስዷል ባለፉት ዓመታት። ከዚህ በፊት አንድ ትራክተር በ small holding farmer own አይደረግም ነበር ኢትዮጵያ ውስጥ። አሁን ግን በብዙ ሺዎች የሚቆጠር ትራክተር አርሶ አደሩ own ማድረግ ጀምሯል። አሁን ትራክተር supply ማድረግ ነው ያቃተን እንጂ አርሶ አደሩ አሁንም save አድርጎ ለመውሰድ ዝግጁ ነው። ስለዚህ ቅድም ያነሳሽው ነገር ትልቁ ችግር እኛ ነን። ያንን ችግር እንደ መንግስት ኃላፊነት ወስደን የማስተካከል፣ elite ኡ፣ ተቋማቶቹ፣ የፋይናንስ ተቋማቶቹ ይሄንን ኃላፊነት ወስደን የማስተካከል፣ አርሶ አደሩ more ብድር እንዲወስድ absorb እንዲያደርግ የማስቻል፣ absorb እንዲያደርግ ደግሞ more እንዲቆጥብ። አሁን አርሶ አደሩ አርሶ፣ አርብቶ አደሩ ሰርቶ ለመብላት ለመኖር ብቻ ከሆነ ትርጉም የለውም ኢኮኖሚው። ሰው ወደ መቆጠብ መሻገር አለበት። ከቆጠበ በኋላስ ወደ መበደር መምጣት አለበት። ተበድሮስ ኢንቨስትመንት ውስጥ መግባት አለበት። የስልተ ምርቱን ማሻሻል አለበት። የሚያመርትበትን tool ኦች improve ማድረግ አለበት። ወደዛ ከከተትነው አርሶ አደሩ ይችላል። በተግባርም ባለፉት ዓመታት ያየነው ይሄ ነው። ስለዚህ በየደረጃው ያለው አመራር ወደዚህ commitment መምጣት አለበት። እነዚህ የፋይናንስ ተቋማቶቹ ወደዚህ መምጣት አለባቸው። ኢኮኖሚውን መቀየር ይሄ እንደሆነ በአግባቡ መረዳት እና ለዛ respond ማድረግ ከእያንዳንዳችን ይጠበቃል። ያ ሲሆን ገጠር ውስጥ ያለው ትልቁ potential ወደ መለቀቅና ወደሚፈለገው ውጤት መግባት ይጀምራል። ያ ሲሆን የኢትዮጵያ ብልጽግና የሚረጋገጠው። ዋናው ግንዛቤ መፍጠር ነው። ኮሪደር ልማቱ ላይ አጠቃላይ ግንዛቤ መፍጠር ስራ ነው። ይህንን ሚዲያዎች ጠንክሮ መስራት አለባቸው። በየደረጃ ያለው አመራር መስራት አለበት። ግንዛቤ መፍጠር ነው አንደኛው። ሁለተኛው ይሄ ስራ የሚሰራው በዋናኛነት በህብረተሰቡ ነው፣ በመንግስት አይደለም። በህብረተሰቡ ነው። በእያንዳንዱ አርሶ አደር ቤት የሚሰራ ነው። የቤተሰብ ብልጽግናን ለማረጋገጥ እያንዳንዱ ሰው መስራት ያለበት ጉዳይ ነው። እያንዳንዱ ሰው እንዲሰራ ንቅናቄ መፍጠርና የማገዝ ስራ መሰራት አለበት። ህዝቡ እንዲሳተፍ ማድረግ ያስፈልጋል። ሶስተኛው ሄዶ ሄዶ እሱ ነው የሚጠቀመው እና እንዲንከባከበው ማድረግ ያስፈልጋል። አጠቃላይ የሚሰሩትን ስራዎች ላይ የኃላፊነቱን እንዲወጣና እንዲያቆየው ማድረግ ይጠይቃል። ይሄ ደግሞ ባህል እስኪሆን ትንሽ ጊዜ መፍጀቱ አይቀርም። ባህል ሲሆን ወደሚፈለገው ውጤት ይቀየራል። ባህል እንዲሆን ግን ተግቶ ማገዝና ወደዛ ደረጃ እንዲመጣ ማድረግ ያስፈልጋል።